ጌታዬ አምላኬ መድኃኒቴ፣ ስለዚህ ጊዜ ስለዚህ ማለዳ እጅግ አድርጌ አመሰግንሃለሁ። አቤቱ ቃልህን እናገራለሁኝ። መናገር እንዳለብኝ እንድናገር በኢየሱስ ክርስቶስ ስም አቅም ስጠኝ። መንፈስ ቅዱስ ሆይ አንተ ካልረዳኸኝ እኔ አልችልም፣ የሚሰሙትም ወገኖች አይችሉም። አንተ ትልቅ ሚና አለህ በሕይወታችን። ቃልህን በተመለከተ ጌታ ሆይ ማንም ሊረዳን አይችል። የሰው እውቀት አይደለም የሚገልጥልን። መንፈስ ቅዱስ ካልገለጠ፣ አንተ ካልረዳህን እግዚአብሔር ሆይ ቃል በጣም ከባድ ነው። ፊዚክስ ይሻላል፣ ሂሳብ ይሻላል። አንተ ካልፈተፈትክልን፣ አንተ ካላጎረስከን በእውነት ይሄ ቃል በጣም ከባድ ነው፣ አይገባም። መንፈስ ቅዱስ ሆይ እንድትረዳን እማጸንሃለሁ። ተርፎ ያለውን ሰዓት ጊዜውን ሁሉ ላንተ ሰጠሁኝ በጌታ በኢየሱስ ስም አሜን። እሰማለሁ አይደል?
ትሰማለህ ሙሌ?
እሺ፣ thank you። ዛሬ ሮሜ 13 11 እስከ 14 ያለውን ቃል አነብና ጥቂት ተነጋግረን እንጸልይበታለን በቃሉ ላይ። ሮሜ 13 11 እንዲህ ይላል። በጌታ ስም አነባለሁኝ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ይላል። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለስጋ አታስቡ ይላል። እዚህ ስፍራ ከእንቅልፍ ለመነሳት ማወቅ ያለብን ነገር አለ እና ዘመኑን እወቁ ነው የተባለው። ዘመኑን እወቁ። አሁን ስለ ዘመን ማወቅ ያለብንና ስለ ዘመን ደግሞ ማድረግ ያለብንን በዚች አጭር አንቀጽ ውስጥ አስቀምጧል ሐዋርያው ጳውሎስ። ስለ ዘመን ምን ማወቅ አለብን? ማወቅ ብቻ አይደለም፣ ስለ ዘመን ምን ማድረግ አለብኝ የሚለው ከዚህ ከቃሉ ውስጥ አለ። ከእንቅልፍ ለመነሳት ምን ማድረግ አለ? ምን ማወቅ አለብኝ? መጀመሪያ ማወቅ ነው የሚቀድመው። ከዛ ማወቅ ብቻ አይደለም፣ ድርጊት ምን ማድረግ አለብኝ፣ ምን ማወቅ አለብኝ በምለው ስር ሰዓቱን ማወቅ አለብን። ሰዓቱን ማወቅ አለብን። ለምን? ከእንቅልፍ ለመነሳት። አሁን ዛሬ እኮ ሰዓቱን አይተን ነው 9 ሰዓት ሆኖ በኢትዮጵያ ደግሞ ስንት 10 ሰዓት መሆኑን አውቀን ነው የተነሳ ነው። እና ለጸሎት ሰዓት ማወቅ በጣም አስፈላጊ ነው። ሰዓት ማወቅ በጣም አስፈላጊ ነው። ሰዓት ማወቅ ለምን ይረዳል? ከእንቅልፍ ለመነሳት ለመንቃት ይረዳል። ሁለተኛ ለመዘጋጀት ይረዳል። እና ጊዜ ጠቋሚ ቃላት ተደጋግመው ተጽፈዋል በዚች አጭር አንቀጽ ውስጥ። ጊዜ ጠቋሚ ቃላት ለምሳሌ ሰዓት ይላል፣ አሁን ይላል፣ ዘመን ይላል፣ ጊዜ ይላል፣ ዛሬ ይላል፣ ሌሊቱ ይላል፣ ቀኑ ይላል። 7 ጊዜ ጠቋሚ ቃላት በዚች አጭር አንቀጽ ውስጥ ተጽፈዋል። 7 ጊዜ። በመጽሐፍ ቅዱስ አጻጻፍ በጣም ትኩረት እንዲሰጥበት የተፈለገው ሐሳብ ተደጋግሞ ይጻፋል። ስለዚህ አሁን ሰዓቱን ማወቅ፣ ጊዜውን ማወቅ፣ ዘመኑን ማወቅ፣ ዛሬን ማወቅ፣ ሌሊቱን ማወቅ፣ ቀኑን ማወቅ ምን ያህል አስፈላጊ እንደሆነ ጳውሎስ ስለገባው ለሮሜ ሰዎች በጣም አስጠንቅቆ ነው ማወቅ ያለብንን ነገር ማወቅ ያለባቸውን ነገር ይጽፍላቸዋል። ሰዓቱን ማወቅ አለባችሁ። አሁን የምለው ጊዜ ጠቋሚ ነው። አሁን እንደደረሰ ይላል። ዘመኑን ማወቅ አለበት፣ ጊዜውን ማወቅ አለባችሁ። ዛሬ ይላል ደግሞ ሌሊቱ ይላል አልፏል፣ ቀኑ ቀርቧል ይላል። እነዚህ ሁሉ ጊዜ ጠቋሚ ናቸው። ምን ያህል ጊዜን ማወቅ ለጌታ ለመኖር አስፈላጊ እንደሆነ፣ ከእንቅልፍ ለመነሳት አስፈላጊ እንደሆነ፣ ለመተጣጠብ፣ ለመዘጋጀት፣ የቀኑን ልብስ ለመልበስ፣ የማታን ልብስ ለማውለቅ ሰዓት ማወቅ፣ ጊዜ ማወቅ በጣም አስፈላጊ እና ትኩረት የሚሰጥበት ጉዳይ እንደሆነ በጣም አበክሮ ነው የምናገረው። ሌሊቱ አልፏል ይላል። ሌሊቱ አልፏል ይላል። ቀኑም ቀርቧል ይላል እና ረዥሙን ዘመን በአንድ ቀን ውስጥ አስገብቶ ነው እየነገራቸው ያለው። ምክንያቱም በአንድ ቀን ውስጥ ሌሊትና ቀን ያለው በአንድ ቀን ውስጥ ነው እና ሌሊቱ ያለፈበት ሰዓት፣ ቀኑ ደግሞ የቀረበበት ሰዓት ምንድነው? እሱ አሁን የሚለው ቃል ነው። አሁን ነው። ለአሁን ሰዓት የለውም፣ ቆጣሪ የለውም። አሁን በጣም ወሳኝ ሰዓት ነው። ለመዘጋጀት አሁን ያስፈልግ። መጽሐፍ ቅዱስ የመዳን ቀን አሁን ነው ይላል እና ባለፈው ሌሊት እና በሚመጣው ቀን መካከል ያለው አሁን ነው። እግዚአብሔር እድል የሚሰጠን አሁን ነው ወገኖች። አሁን በጣም ትልቅ እድል ነው። አሁን ለኛ የእድል ጊዜ ነው፣ የመንቃት ጊዜ። እግዚአብሔር በጣም ብዙ ጊዜ ለሰዎች እድል ይሰጣል፣ እድል ይሰጣል። አሁን በጣም ወሳኝ ሰዓት ነው ወገኖቼ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን ይወቁ። አሁን መቼ ነው ከእንቅልፍ የምንነሳው? አሁን። መቼ ነው የምንዘጋጀው? አሁን። መቼ ነው የሌሊቱን ልብስ የምናወልቀው? አሁን። መቼ ነው የቀኑን ልብስ የምንለብሰው? አሁን። አሁን ማለት በሌሊቱና በቀኑ መካከል ያለው ሰዓት ነው። ልክ የኛ አሁን ሰዓት እና እግዚአብሔር የተመሰገነ ይሁን። እና ሌሊቱ አልፏል የሚለው የምድር ላይ ህይወትን ያመለክታል። የምድር ላይ ህይወት፣ ቀኑም ቀርቧል የሚለው ደግሞ የሰማይን ኑሮ ያመለክታል። ቀኑ በሰማይ ነው የተገለጠው። የዘላለም ዘላለም የምንኖርበትን በቀን ነው የመሰለው። የምድር ላይ ደግሞ ኑሮን በሌሊት ነው። ስለዚህ የምድር ላይ ኑሮ አልፏል። ጌታ ኢየሱስ ክርስቶስ ሊመጣ ነው። ስለዚህ ቀኑ ቀርቧል፣ የዘላለም ህይወት ቀርቧል እያለ ነው የሚናገረውና ማወቅ ያለብን ነው እሱ ማወቅ ያለብንን የሮሜ ሰዎች ማወቅ ያለባቸው ከእንቅልፍ ለመንቃት ስለ ዘመኑ ማወቅ ያለባቸውን ከተናገረ በኋላ ደግሞ ማድረግ ያለባቸውን ይነግራቸዋል። ማድረግ ያለባቸው የጨለማን ስራ ማውጣት አለባችሁ ይላል። የጨለማን ስራ ማውጣት አለባችሁ፣ የብርሃንን ጋሻ መልበስ አለባችሁ ይላል። በአግባብ በቀን እንደምንመላለስ በአግባብ መመላለስ አለባችሁ ይላል። ወገኖቼ የሌሊት ኑሮ የተዝረከረከ ኑሮ ነው። ሌሊት ጨለማ ነው። ማን አየኝ የማይባልበት ሰዓት እና ልብስ ሁሉ የሚወልቅበት ሰዓት፣ በቃ ማንም አያየኝም የሚባልበት ሰዓት እና አግባብ የሌለው ሰዓት ነው። አሁን በቀን እንደምንመላለስ በአግባብ እንመላለስ ይላል። በቀን በአግባብ የምንመላለስ ከሆነ ሰው በሌሊት በአግባብ አይመላለስም ማለት ነው። ስለዚህ ማድረግ ያለባችሁ በአግባብ መመላለስ አለባችሁ። የሌሊቱን ልብስ ማውለቅ አለባችሁ እያለ ይናገራል። ሌሊት የኃጢአት ልምምድ ነው ወገኖች። ብዙ ኃጢአቶች የሚደረጉት በሌሊት ነው። ሌሊት ምድራዊ ኑሮ ነው። ሌሊት የዓለም ኑሮ ነው። ዓለማዊነት ነው ሌሊት። ሌሊት ራቁትነት ነው ይላል ደግሞ አይደል? አሁን ከታች የሚዘረዝራቸው ድርጊቶች አሉ። በዘፈንና በስካር አይሁን ይላል። እነዚህ ሁሉ የሌሊት ስራዎች ናቸው። በዝሙትና በመዳራት አይሁን ይላል። በክርክርና በቅናት አይሁን ይላል። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለስጋ አታስቡ ይላል። አታስቡ ይላል። ምኞቱን እንዲፈጽም ሌሊት ለስጋ በጣም የሚመች ሰዓት ነው። ጨለማ ነው። ስጋ ጨለማን ይወዳል።
የስጋ ምኞት አለ። እነዚህን ምኞቶች ሁሉ በጨለማ ለማድረግ ስጋ በጣም ይመቸዋል። ጨለማ ምኞቱን እንዲፈጽም ስለ ስጋ አታስቡ ይላል እና ክርክር፣ ቅናት፣ እነዚህ ሁሉ የሌሊት ስራዎች ናቸው። እና ምንድን ነው የሚለው መጨረሻ ላይ? ክርስቶስን ልበሱት ይላል። ታውቃላችሁ የተኛ ሰው አውልቆ ነው የሚተኛው፣ በጨለማ ነው የሚተኛው። አሁን ሌሊቱ አልፏል፣ ቀኑ ተቃርቧል። ስለዚህ ተዘጋጁ፣ ቀኑ ላይ የማያሸማቅቃችሁን ልብስ ልበሱ፣ የቀን ልብስ ልበሱ፣ የቀን ልብስ ልበሱ። ልትታዩ ስለሆነ፣ ልትገለጡ ስለሆነ፣ ፀሐይ እየወጣ ስለሆነ የፀሐይ ልብስ ልበሱ፣ የቀን ልብስ ልበሱ። እሱ ማን ነው? ክርስቶስ ነው። ቀኑ ላይ ማትሸማቀቁበት፣ ቀኑ ላይ የሚያምርባችሁ ልብስ በቃ ኢየሱስ ነው። ክርስቶስን ልበሱት ይላል። እግዚአብሔር የተመሰገነ ይሁን። እና እግዚአብሔር ለእኛ ነው እየተናገረ ያለው። ምን እያደረግን ነው ያለ ነው? ምን እያደረግን ነው ያለው? ቤተክርስቲያን ምን እየሰራች ነው ያለችው በዚህ ዘመን? አሁን ሌሊቱ ሊያልፍ በተቃረበበት ሰዓት፣ ቀኑ ደግሞ ቀኑ በተቃረበበት ሰዓት ቤተክርስቲያን ምን እየሰራች ነው? አንተ ምን እየሰራህ ነው? አንቺ ምን እየሰራ፣ እኔ ምን እየሰራሁ ነው? በጣም ማወቅ አለብን፣ መዘጋጀት አለብንና እነዚህ የሌሊት ስራዎች ሁሉ ቀኑ ላይ shame ናቸው። ቀኑ ላይ ሰው ይስቅብናል። ቀኑ ላይ ለክብር አይሆኑልንም፣ ለውርደት ነው የሚሆን። ሰው በቀን ራቁቱን አይሄድም። መዳራት፣ የኃጢአት ልምምድ፣ ዘፈን፣ ስካር ይላል፣ ዝሙት እያለ ይናገራልና እነዚህ ሁሉ የሌሊት ስራዎች ናቸው። እኛውን ሀሳባችን ምንድን ነው? ምክንያቱም ቀኑ እየተቃረበ ስለሆነ ቅድም እንዳልኩት እግዚአብሔር በጣም እኛ ላይ invest እያደረገብን ስለሆነ ቶሎ ብለን ይሄ የዝግጅት ሰዓት ነው። በቃ የምንተጣጠብበት ሰዓት፣ መልክሽን አሳይ ይላል እኮ፣ ጽዮን ሆይ ተነሺ፣ ትቢያሽን አራግፊ፣ መልክሽን አሳይ፣ ንጉስ ውበትሽን ወዶታልና ይላል እና የቤተ ክርስቲያን ውበት የሚታይበት ዘመን ነው። የፊት መጨማደድ የሌለባት፣ በቃ ፍክት ያለች፣ ለቀን የተዘጋጀች፣ ከሌሊት የወጣች፣ የሌሊቱን ልብስ ያወለቀች፣ የሌሊት ድርጊት ሁሉ የተወችና ቀኑን ለመቀበል የተዘጋጀች ቤተ ክርስቲያን ነው መሆን ያለባት አሁን። ምክንያቱም ሌሊቱ አልፏል ቀኑም ቀርቧል ይላል። ይህንን ቃል በጣም ነው የምወደው፣ እኔ በጣም ወዳለሁ። ታውቃላችሁ ከዚህም በኋላ ቀንና ሌሊት የለም ይላል። በጉ ብርሃኗ ነው ይላል። ስለ አዲሲቷ ኢየሩሳሌም መጽሐፍ ቅዱስ ሲናገር በራእይ ላይ ምንም ቀንም ቀን ሌሊት የሚባል ነገር የለም፣ ሁሉም ቀን ነው ይላል እና በጉ ነው ደግሞ ብርሃኗ። ፀሐይ፣ ጨረቃ ምናምን እነዚህ የመብራት ምንጮች ምናምን የሉም እዛ፣ ቀን ነው በቃ። ስለዚህ ጳውሎስ ቀኑ ቀርቧል ይላል። እኔ ያንን ቀን በጣም እናፍቃለሁ። በእውነት ሁላችን ልንናፍቅ የሚገባን ቀን እሱ ነው። ታውቃላችሁ እኔ ሚስቴን ከማግባቴ በፊት የመተጫጨት ወቅት በጣም ለእኔ ከባድ ጊዜ ነበረ። በጣም ናፍቆት በጣም ያስጨንቀኝ ነበርና እሷን ባገኘሁት አጋጣሚ ሁሉ እየደወልኩ አገኛታለሁ። የተለያየ ሀገር ነበርን ከመጋባታችን በፊት ከባለቤቴ ጋር እና ሙሽራዬ ነች፣ ሙሽራዋ ነኝ። ሀሳቤ ሁሉ እሷን ማግኘት ነበረ። እቅዴ ሁሉ እሷን ማግኘት ነበረ። እሷን ማናገር፣ ከእሷ ጋር መወያየት፣ ወደፊት ምን ማድረግ እንዳለብን፣ ምን ለብሼ ደግሞ እንደማገኛት በቃ በጣም ሀሳቤ እሱ ነበርና አሁን ደግሞ ሳይ ወገኖች የቤተ ክርስቲያን ቤተ ክርስቲያን ሙሽራ ናት፣ ሙሽሪት ናት። እጮኛዋ ኢየሱስ ክርስቶስ ይመጣል። ስለዚህ ቤተ ክርስቲያን እጮኛዋን ለመቀበል በጣም መዘጋጀት ያለበት ሰዓት መቼ ነው? አሁን ነው። ሌሊቱ አልፏል፣ ቀኑም ቀርቧል። ሃሌሉያ! ይህ ሰዓት በጣም ወሳኝ ሰዓት ነው። የፊት መጨማደድ የሌለባት፣ ክርስቶስን ለመቀበል የተዘጋጀች ቤተክርስቲያን፣ የለበሰች፣ ልብሷን የለበሰች፣ ያጌጠች፣ የተሽቆጠቆጠች ቤተክርስቲያን፣ ቃሉን የምታደርግ፣ ዘመኑን ያወቀች፣ የነቃች፣ ምን ማድረግ አለብኝ፣ ምንስ ማወቅ አለብኝ የምትል ቤተክርስቲያን ልትፈጠር የሚያስፈልግበት ጊዜ ነው። ክርስቶስን ልበሱት ይላል። ኢየሱስ ክርስቶስ የጸጋ ልብሳችን ነው። እሱን እንልበሰው። እሱ ራሱ በእኔ ብትኖሩ ብሏል። ኢየሱስ ክርስቶስ መኖሪያ ቤት ነው። እሱ ራሱ እኔን ካልበላችሁ ብሏል። ኢየሱስ ክርስቶስ የሚበላ ምግብ ነው። ደሜን ካልጠጣችሁ ከኔ ጋር ሕይወት የላችሁም ይላል። ስለዚህ ኢየሱስ ክርስቶስ የሕይወት ምንጭ ነው። የሚጠጣ ውሃ ነው። ኢየሱስ የሚኖርበት፣ የሚለበስ፣ ኢየሱስ ሁሉ በሁሏችን ነው እና ለኢየሱስ ክርስቶስ መዘጋጀት አለብን እና ጌታ ኢየሱስ ቃሉን ይባርክልን። ይድኔ አለ።